እንኳን በደህና መጣችሁ። ይህንን ፕሮግራም በኢትዮጵያ ቴሌቪዥን የምትመለከቱ በሀገር ውስጥም በባህር ማዶም ያላችሁ ሁላችሁም እንኳን በደህና ቆያችሁን፣ እንኳን በደህና መጣችሁ።
ሰራዊት መልቲሚዲያ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር ሁሌም በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው የግራና ቀኝ talk show ተጀመረ።
መልካም፣ እንግዲህ ያው እኔ ትንሽ ስለምቸኩል አሁን መሄድ አለብኝ። ከአንድ ሰዓት በኋላ በረራ አለብኝ። ስለዚህ እየሄድኩ ነው። ሽሜ በሰላም ያገናኘን።
ቆይ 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 ሰርሽ፣ አንተ ከአንድ ሰዓት በኋላ ትሄዳለህ። በረራ አለብህ።
አዎ።
3 ወር ቆይተህ ትመጣለህ።
በትክክል።
ከዛ በፊት ግን የጀመርናትን ነገር መቋጨት አለብን።
መልካም። እሺ፣ ሰዓት የለኝም። ቶሎ ቶሎ በልልኝና አውራኝ።
የዚህን ቤት ጉዳይ እልባት ሳናሲዝ ባትሄድ ጥሩ ነው። ምክንያቱም ሰዎቹ የሚሉት
ወንድም ጋሼ፣ ወንድም ጋሼ፣
ምንድን ነው እሱ?
ደስ የሚል ነገር ልንገርህ።
ምንድን ነው?
ሸንኮሬ መጣች።
ሸንኮሬ መጣች።
ግቢ በያታ እንዴ!
ሸንኮሬ ግቢ። እንዴት ነው ግቢ በያት የምትለው? በዚህ ሰዓት ትመጣለች እንዴ? የለንም በያት፣
የለንም አለን አለን በያት።
የለንም በያት።
አለን በያት። ይኸው እያለ አንተ
እኔ የለሁም።
ይኸውልህ መታል ይዛ የመጣችው እኮ ስኳር ድንች፣ ሸንኮራ፣ ሙዝ።
የለህም፣ እኔ አለሁ።
ሙዝ ምናምን በቃ የለ። ይህ እስቲ ዞር በይ ከዚህ ጋር። ምን አይነት
አንተ እንዴት ነው እንደዚህ የምታደርገው?
እና ታዲያ ዛሬ በአሁን ሰዓት መምጣት አለባት እንዴ? እኔ በረራ አለብኝ ታውቃለህ አይደለም እንዴ?
እንዴ ምን አለበት አንድ ያናግርሃት ብትሄድ።
ሸንኮሬ ደግሞ ሁልጊዜ።
የተከበራችሁ ተመልካቾቻችን፣ የዛሬው ግራና ቀኝ talk show ርዕሳችን እንግድነት በቀጠሮ ወይስ ያለ ቀጠሮ የሚል ነው። እኔ ያው እንግዲህ እንደሰማችሁት ሸንኮሬም መታለች፣ እናንተም እንግዶቻችን መታችሁልናል። ስለዚህ ቤት ለእምቦሳ የሚልን የተከበረ እንግዳ እምቦሳ እሰሩ ብዬ ያለ ቀጠሮ እቀበላለሁ።
ሸንኮሬ ያለ ቀጠሮ መታለች። እናንተ ከ3 ቀን ከ4 ቀን ከሳምንት በፊት በቀጠሮ መታችኋል። እንኳን በደህና መጣችሁ። እኔ ደግሞ ምለው እንግዳ በማንኛውም ሰዓትና ጊዜ በያለንበት ቦታ ሲመጣ በቀጠሮ መምጣት አለበት ባይ ነኝ።
እንግዳ ተቀባይ ሕዝብ እያልን የምንሞገስበትን አኩሪ ባህላችንን በቀጠሮ ብቻ ይሁን ማለት በጣም በጣም የሚያስተዛዝብ ነው።
አይነት ነገር ነው እንዴ! እጅግ ጥድፊያ በበዛበት ጊዜ ላይ ሆነን ኑሯችንን ለማሸነፍ ከህይወት ጋር ግብ ግብ በምንፈጥርበት በአሁኑ ጊዜ መተንፈሻ እስከምናጣ በምንለፋበት ሰዓት ላይ ሆነን እንግዳ ጠያቂ በፈለገውና እሱ በተመቸው ሰዓት ዝም ብሎ ቢመጣ ምንድነው የምንለው? መጣልኝ ከማለት ይልቅ መጣብኝ በሚል ቅይም ያለ ስሜት በግማሽ ቀልብ ከምናስተናግደው በዚህ ቀን አንተ ጋር ነኝ ወይ ደውሎ ወይ ነግሮን አሳውቆን ቢመጣ ይሻላል። ስለዚህ እንግዳ በቀጠሮ ነው መምጣት አለበት። ምክንያቱም ያኔ በስነ ልቦናም በመስተንግዶም ተዘጋጅተን እንጠብቀዋለን። ና ያሉት እንግዳ እራቱ ፍሪዳ ነው።
ሰላም ለዚህ ቤት ይሁን ብሎ የሚመጣ እንግዳ እኮ ዓይንህን አይቶ በጎህን ተመኝቶ ልጆችህን ጉንጭና ጉንጫቸውን ሳም አድርጎና መርቆ ናፍቆትና ፍቅሩን ሊያጋራህ እኮ ነው የሚመጣው። እናት ከአገር ቤት ልጄ ባይኔ ዞረ ብለው እስቲ አይኑን ልየው ብለው በናፍቆት እየተርገበገቡ ይመጣሉ። የልጅነት ጓደኛ፣ የአብሮ አደግ ጓደኛ፣ ከወንድም የሚቆጠር ጓደኛ ለረጅም ዓመት ከኖረበት ውጭ ሀገር እስኪ ጓደኛዬን መጀመሪያ ልየው ብሎ ቦሌ እንዳረፈ ዘው ብሎ በቀጥታ surprise ላድርገው ብሎ ቢሮህ ይመጣልሃል። እና እነዚህን የመሳሰሉ ውድ እንግዶችህን ቀጠሮ የለኝም በሚል ፊት ትነሳቸዋለህ።
ይሄንን የምታደርገው እኮ ወደህ አይደለም፣ የመጣውን እንግዳ ጠልተኸውም አይደለም እኮ። ብዙ ጉዳይ ውጪ ይጠብቅሃል እንበል። ለምሳሌ እንዳሁኑ እንደኔ በረራ አለብህ፣ የውጭ ጉዞ አለብህ፣ ስብሰባ፣ አጣዳፊ ስራ፣ ለቅሶም ሰርግም ሊሆን ይችላል። በጣም በርካታ ጉዳይ አለበት። አንተ መቅረት የሌለብህ ጉዳይ እዛ ለመሄድ በጥፍር ቆመህ ከችኮላህ ብዛት ጫማ ውስጥ ዘለህ ገብተህ ልትወጣ ስትል እንግዳ ዘሎ ቢገባብህ በመስኮት ዘለህ መውጣት እኮ ነው የሚያምርህ።
ፌንጣ ይመስል ለምን ትዘላለህ አንተ? እንዴ ጉዳይህን ረጋ ብለህ በእርጋታ ማስረዳት ትችል የለም እንዴ?
እንዴት አድርጎ ነው በእርጋታ ማስረዳት የሚቻለው? እንዴ ከሀገር ቤት ድረስ እኮ የመጣችው እኮ እናቴ ናት እኮ። አሁን አንተ እንደምትለው እንደገና ደግሞ እኮ ከውጭ ሀገር የመጣው በጣም አባሮች ተጫውተን ያደግን የልጅነት ጓደኛዬ ነው። እሱን እንዴት ነው ቤት ቁጭ በልና ጠብቀኝ እኔ እቸኩላለሁ ብዬ የምወጣው? እንዴ ይቀየመሃል እኮ እንዴ፣ እኔን ሊያይ እንጂ እኮ ቤቴን ሊያይ አይደለም እኮ የሰውዬ የመጣው።
ታስረዳቸዋለህ።
ስለዚህ ትቶህ ነው የሚሄደው። እርግጠኛ ሁን። ይሄንን ተመልከት። ደግሞ እናትህን ባጠባው ጡቴ ይዤ ያለው ቁጭ በልና አጫውተኝ ስትልህ የለም አዳራሽ ሙሉ ሰው ቁጭ ብሎ ይጠብቀኛል ብለህ ብትሄድ እንዴት ነው ጭንቅላት ስንጥቅ በስንት ነገር እንደሚወጠር አይተዋል። ሁለታችንም ነን የምንጎዳው፣ እኔም እናቴም ወይም ደግሞ እኔም ጓደኛዬም። እንዴ ስብሰባ ላይ እኮ እናትህን ቤት ቁጭ አድርገህ ሄደህ እናትህም አይደሰቱ ጥሎኝ ሄደ ይላሉ። አንተ ጥያት ሄድኩ በሚል ስሜት ስብሰባ ላይም እኮ መዘላበድ ይመጣል እኮ። እንግድነት በቀጠሮ መሆን አለበት።
ያንተ ቤት ቆይ በቀጠሮ በቀጠሮ የምትለው ያንተ ቤት ፍርድ ቤት ነው እንዴ?
ስነ ስርዓት እኔ ፍርድ ቤት አይደለም። ይኸውልህ ያለ ቀጠሮ ደግሞ ሰው ዘንድ መሄድ በጣም የሚያስገርመው ነገር ስራ ቦታ ላይ ሲሆን ደሞዝ የምትበላበት የተመጠነና የተወሰነ የስራ ሰዓት አለ። የመንግስትም ሰራተኛ ሁን የግልም ሰራተኛ ሁን። እንደገና ደግሞ የራስን ስራ የምትሰራ ከሆነ ደግሞ ደሞዝ የምትከፍልበትን ለሰራተኞችህ ጉርሻ የምትሰጥበት ነገር ታስባለህ። በጣም በርካታ ነገር ታሰላስልበታለህ። አንተም ለአንተም ጉርስና ለዕለት ልብስ ምናምን ለምትለው ትለፋለህ። ከሁሉ በላይ ደግሞ ለስራ ውጤት ስትተጋ ያ ሰዓት በሌለህና እንደዛ በተጣደፍክበት ሰዓት በህልሜ አይቼ ሲያቃዠኝ አደረ፣ ቡና እየጠጣን እስቲ እናውራ፣ እግረ መንገዴን በዚህ በኩል ሳልፍ ልጠይቅህ መጣሁ እያለ እንደ በጋ ዝናብ የሚመጣ እንግዳን በየትኛው ጃንጥላ ነው የምትከልለው ነው? ከሰዓት በኋላ የምታስረክበውን ቁም ሳጥን ቫርኒሽ እየቀባህ ሊሆን ይችላል። ወይም ደግሞ ማታ የምትፈትናቸውን የኮሌጅ ተማሪዎች ፈተና እያወጣህላቸው ሊሆን ይችላል። በዚህ ሰዓት እንግዳ መጥቶ ፊት ለፊት ቁጭ ብሎ እስኪ ቁጭ ብለን እናውራ ብሎ ትዝ ይልሃል የዛሬ 9 ብሎ ወግ ቢጀምርልህ
ስራ ቦታ የመጣ ሁሉ የግድ አንተን ስራ ለማስፈታት ነው ብሎ መውሰድ ስህተት ነው፣ ላይሆንም ይችላል። ይልቁንም ለአንተው ስራ በጣም የሚጠቅም ሐሳብ ወይ መረጃ ሊያቀብልህ ሊሆንም እኮ ይችላል። አዱኛ በቀጠሮ አይመጣም ሲባል ሰምተህ አታውቅም እንዴ? ካንጀት ካለቀሱ እኮ ነው ነገሩ። ምን አለ ታዲያ ለወዳጆችህ ትንሽ ጊዜ ሰጥተህ ብታስተናግዳቸው።
እነሱስ ምን አለበት ትንሽ ጊዜ ሰጥተውኝ በሌላ ቀን በቀጠሮ ባስተናግዳቸው።
እንዴ ዛሬ ይሄ ሰውዬ ምንድነው ቀጠሮ ቀጠሮ እያለ ልትሞት ነው እንዴ? አንተ እኮ እንደው አያድርግብህና መቼም ግን ያው የማይቀር ነው። አጅሬ ሞት ቢመጣብህም እኮ በቃ ቀጠሮ ስላልያዝን አላስተናግድም ልትል ነው ማለት ነው። ማንም ሰው ቢሆን ወደዚህች ምድር ሲመጣ በቀጠሮ አልመጣም፣ በቀጠሮም አይሸኝም።
ተው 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 ተው፣ እዚህ ላይ ተው። እንደውም ምንም ሳያዛንፍ በጣም በሚያስገርም ሁኔታ በቀጠሮ የመጣ ማለት ሰው ነው። 9 ወር ሙሉ ቀጠሮ ተይዞለት የሚመጣውን የሰው ልጅማ ድንገት ነው የመጣው እንዳትል። የሰው ልጅ እንደውም በቀጠሮ ወደዚች ምድር የሚመጣ እጅግ በጣም ክቡር እንግዳ ነው። ስለዚህ ቀጠሮ ገና ስንወለድ ጀምሮ የተማርነው ነገር።
የምደግፈው ወይም ማንጸባርቀው አንደኛውን ሀሳብ ቢሆንም ለሁለቱም ሀሳብ አክብሮት አለኝ። ምክንያቱም ግራው ያለ ቀኝ፣ ቀኙ ያለ ግራ አይቆምም። ትልቁ ጋን እንኳን በትንሿ ጠጠር ይደገፍ የለ እንዴ? ስለዚህ ሁለቱንም ሀሳብ አከብራለሁኝ። ግን ምንድነው እንግዳ ሲመጣ ምንጊዜም በቀጠሮ መሆን አለበት።
ትልቁ ጋን ያለው እኔ ነው። ጠጠር ነው።
ለምን ቢባል እኔ ከባለቤቴ ጋር ቤት ውስጥ በኑሯችን ይሁን በተለያየ ጉዳይ discuss እያደረግን ሊሆን ይችላል። በአጋጣሚ እዛ ስሜት ውስጥ ሆነን እንግዳ ቢመጣ ራሴን ሆኜ አይደለም ማስተናግደው። አንደኛ ድንገት ነው የመጣው፣ ሁለተኛ ያለሁበት ሀሳብ ይበታተናል። ለሱ ማሳየት የምፈልገውን ፊትና መሆን የምፈልገውን ማንነት ላልሆንለት እችላለሁ፣ አስቤው ሳይሆን ሳላስበው። ስለዚህ አሳስቦኝ ቢመጣ ቤቴን ከማሰናዳት ጀምሮ ልጆቼን ስነ ስርዓት አስይዤ ምን ብዬ ጠብቀዋለሁ። ስለዚህ ድንገት ቢመጣብኝ ግን ያንን ሁላ ነገር አጣዋለሁ። እኔንም ራሴንም አጥቼ እኔም ሳልደሰት እሱንም ሳላስደስተው ከሄደ በኋላ እንደው ምን ብየው ይሆን ይሄ ሰውዬ የሚፈልገውን ነገር አግኝቶ ይሆን የሚለው ነገር ነው ውጥረት ውስጥ የሚከተኝ እንጂ መጥቶ ቤት ባፈራው ነገር ስለሸኘሁት ሙሉ በሙሉ ደስተኛ ሆኜ ከባለቤቴ ጋር እሰይ ደስ አለን የሚል ነገር አይሰማንም 100% ብዬ አስባለሁ በግሌ።
በቀጠሮ ስንል በነገራችን ላይ ማመልከቻ አስገብቶ እንደዚህ አድርጎ ምናምን እያልን አይደለም። በቃ ባጭሩ ደውሎ እመጣለሁ ነገ፣ የለሁም ካልከው የለም።
አሁን ኢትዮጵያ ውስጥ ስልክ የሚጠቀም ስንት ሆኖ ነው ደውሎ ኧረ መጣው ጠብቀኝ ብሎ የሚመጣው ስንት ሆኖ ነው? ማንም ስልክ ሳይጠቀም አይደል እንዴ የሚመጣው? የነበርነው እኛ እንደዛ ነው። በፊትም ማንም ቀጥሮን አይደለም የሚመጣው። ሁሌም ለምንድን ነው ታዲያ እንግዳ ተቀባዮች ናቸው? በጣም ብዙ ነገር ይወራልን የለ እንዴ? እንግዳ ተቀባዮች ናቸው ተብሎ በጣም ብዙ ነገር ይነገራል አይደል?
እናት ሲመጡ አንተ አዳራሽ ሙሉ ሰው እየጠበቀ ነው፣ ወይም ደግሞ ዩኒቨርሲቲ ውስጥ ሊሆን ይችላል፣ ጽሁፍ ልታቀርብ ነው፣ ትልቅ ጉዳይ አለብህ። ልትወጣ ስትል ነው የሚመጡት፣ ማዘር የሚመጡት። የዛን ጊዜ ምን ታረጋለህ ነው ጥያቄው። እሳቸው ትተህ ትሄዳለህ፣ ጥያቄ የለውም። አንተ ፈተና ካለብህ ለፈተና ሰዓት ደርሶብህ እንዴት እደርሳለሁ እያልክ ልብህ በጠፋበት ሰዓት ላይ ድንገት ይመጣል እንግዳ። እናትም ሊሆኑ ይችላሉ፣ አባትም ሊሆኑ ይችላል፣ አጎትም አክስትም፣ ሌላ። የዛን ጊዜ ምንድነው የምታደርገው ነው? ትተህ ነው የምትሄደው። ትተህ ስትሄድ ግን ሐሳብህ ይጨነቃል። እናትህም ደስ አይላቸውም። አንተም ሄደህ ምናልባት ፈተናህንም ወይም ደግሞ ንግግርህንም በትክክል ላትወጣ ትችላለህ ነው።
ማለት እናት ላይ ሂደን depend ሆን ትልቁ ነገር ላይ እንጂ አብሮ አፈር ተፋጭቶ ብዙ ነገር ያሳለፈ ጓደኛህም እኮ ይረዳሃል። ለምን ቀጠሮ ብቻ ትጠብቃለህ? ቀጠሮ ብቻ አይደለም መጠበቅ ያለብን። በስርዓቱ የምናውቀው የምንፈልገው ሰው ከሆነ ቀጠሮ ሳያስፈልገን ማንንም ሰው ማስተናገድ እንችላለን።
ይኸውልህ አማኑኤል፣ እሱ የሚፈልገው 5 ደቂቃ እንድታጫውተው አይደለም። ትዝ ይልሃል የዛሬ 9 ዓመት ብሎ ነው የሚጀምረው።
እናትን የምታክል ትልቅ ሲሳይና ጸጋ ብናስረዳት ገና ሳናስረዳት እኮ ፊታችንን አይታ ታውቀዋለች። ልጄ ስራ በዝቶብህ ሳይሆን አይቀርም ደርሰህና በቃ እኔ እዚቹ ቁጭ ብዬ እንድትን እያልኩ እየተጫወትኩ ከልጆቹ ጋር እጠብቅሃለሁ። ይህን ያህል አታስቸግርህም።
የምትፈልገውን ሰው ለማግኘት የግዴታ ቀጠሮ አስፈላጊ አይደለም። የምትፈልገው ማናገር የሚፈልገውን ነገር እንዲያናግርህ የትኛውም ሰው አልነበረንንም ለወደፊትንም እንዳይኖረን። ቀጠሮ ስለሌለኝ ብቻ እኔ ማናገር እየፈለኩ ጓደኛዬን ማግኘት እየፈለኩ ወይም እናቴን ማግኘት እየፈለኩ ስላልቀጠርኳት ብቻ ማላገኝበት means ሊፈጠር አይችልም።
ሄደህ ማጣቱ ላይ ሄደህ ብታጣቸው አንተም ለይስሙላ ያደረግከው ነው የሚመስለው። ለመጠየቅ ሄደህ አጣሁት፣ በቃ ሄጄ አጣሁት ብለህ ትቀራለህ። ለይስሙላ ያደረግከው ይመስላል። ያኛውን ደግሞ ለምን ሳይነግረኝ ቀረ፣ ነግሮኝ ቢመጣ እኮ ጠብቀው ነበር ይላል። እነዛ ሊጠይቁኝ የመጡ ሰዎች እኔን አክብረው ሊጠይቁኝ የመጡ ሰዎች ናቸውና ባገኛቸው ለእኔም ለእነሱም ደስታ ነው። ሳላገኛቸው በመቅረቴ እኔም እነሱም እናዝናለን። ስለዚህ ያለ ቀጠሮ መምጣቱ ማስከፋቱ ብቻ ሳይሆን ማሳዘኑም ነው። በሌላ በኩል ስታየው ቀጠሮውን ተነጋግረን ብንመጣ እኔም ፕሮግራሞችን በሙሉ ለማስተካከል እድል ይኖረኛል። ምናልባት ያ ሰውዬ ሊጠይቀኝ በሚመጣበት ሰዓት እኔ ሊሄድበት ያሰብኩት ፕሮግራም ሊኖረኝ ይችላል እና ያንን ሰው የለም ይቅርታ አድርግልኝና ቀጠሮህን በአጭሩ ቆርጠህ እንድትወጣልኝ እፈልጋለሁ፣ የሚሄድበት ቦታ አለኝ ልለው ነው። ስንት ሀገር አቋርጦ የመጣውን ወዳጄን ላስከፋው ወይም ደግሞ እኔ ያሰብኩትን ነገር ላስቀር ነው። ስለዚህ ሁለታችንም ልንከፋ ነው እና ቀጠሮ ቢሆን ግን ተዘጋጅቼ እኔም እሱም የልባችንን ተጨዋውተን ልንለያይ እንችላለን።
ቀጠሮ ያለ ቀጠሮ የሚል ነገር እኔ አልስማማበትም። ምክንያቱም እኔ አስተዳደጋችንም እንደዚህ ነው። ብዙ ዘመዶቻችን የሚመጡት ያለ ቀጠሮ ነው። ሰው ያለ ቀጠሮ ቤተሰቦቹ ሲያስተናግዱ አያለው እና ጥሩ ነገሩን ነው ከዛ ላይ የተማርነው። ስለዚህ እኔ ያለ ቀጠሮ ሰው ቢመጣ ደስ ብሎኝ ነው የማስተናግደው። እኔ ችግሩ አይገባኝም። ምክንያቱም አሁን አንዳንድ ጊዜ እኮ በቢሮአቸው በቤታቸው አካባቢ አልፈ ስትሄድ አይ በእኔ ጋር ረግጠኸኝ ሄድክ የሚሉ ሰዎች አሉ። ያ እንግዲህ ቀጠሮን አይደለም የሚያሳየው። ስለዚህ ቢሮአቸውን በዛ ጋር ስታልፍ ወይም ከነሱ ጎን ያለ ነገር ሊኖር ስለሚችል እዛው ስትሄድ እግረ መንገድህን ያን የምትወደውን ወዳጅህን የምታውቀውን ሰው ሰላም ብለኸው ብትሄድ፣ ሰላምታ ተለዋውጠ ያለውን ነገር ተባብለ ብትሄድ ደስ የሚል ነገር ነው። ስለዚህ ምንም ክፋት ነው። ኑልኝ። ምንም እኔ በጣም ደስተኛ ነኝ። ቤቴ ክፍት ነው ካለ ቀጠሮ ለሚመጡ ሰዎች።
ሰው ቤትም መስሪያ ቤትም የትም እንሂድ አለቀጠሮ ባንሄድ። እኔ መስሪያ ቤት የምፈልገው ኃላፊ የሆነ ባለስልጣንም ሆነ ሌላ ሰው ቢኖር እንደ ሄጄ ወይ ተጻፊውን አስቸግሬ ወይም ደግሞ በር አንኳኩቼ ይቅርታ ዛሬ መጣሁት አይደለም። ይሄ በጣም ስህተት ነው። ጉዳይ ካለኝ ወይ ከሰዓት በኋላ ወይ ነገ በዚህ ሰዓት እመጣለሁ፣ ትችላለህ ወይ ትችላለሽ ወይ አለ አይደለም። በዛ መልኩ ሲሄድ ግን በጣም ስርዓት አለው፣ ስርዓት ያለው ቀጠሮ በቀጠሮ መሄድ ይሄ ነው የሚታይ። ለምን ያ የሚፈልገውን ሰው ያንን ሰዓት ይዞ ራሱን አዘጋጅቶ ከእኔ ምንድን ነው የሚፈልገው፣ ከእሱ ምንድን ነው የሚፈልገው ተዘጋጅቶ ይጠብቀኛል።
ብዙ ጊዜ ቀጠሮ ቀጠሮ የሚባል ነገር ትንሽ ወጣ እያልን ነው ከራሳችንም ባህል። ምክንያቱም ሁል ጊዜ ፈረንጅ ልክ አይደለም። የኛም የሆነ special የሆነ ነገር አለን እና social life ደግሞ ያስፈልጋል። ምኖረው አንድ ጊዜ ነው በዚህ ምድር ላይ። በራሴ ላይ ሌላ ጫና ጭኜ ሁሌ እንዲህ እንዲህ ብዬ እንደ ጋሪ ፈረስ በሆነ ልጓም መንቀሳቀስ የለብኝም። ምን ችግር አለው? በቃ ትንሽ ጊዜ ሰጥቶኝ የተወሰነ ሰዓት ያለ ቀጠሮ ብመጣ ለዛ ሰው ያለኝ respect ነው እኮ፣ ያለኝን ጊዜ እኮ ነው። እኛም እኮ አሁን በዚህ ዘመን ላይ በጣም busy እየሆንን ነው። እንደ ድሮ አይነት ሰዎች አይደለንም ያለ ነው። ያለችኝን ክፍተት ተጠቅሜ ነው ያንን ሰው ለማየት የምሄደው እና ያንን understand አድርጎ ትንሽ ጊዜ share አድርጎኝ treat አድርጎኝ ወይ እኔም ጋር ከሆነ የመጣው treat አድርጌው ብዙ ብንጫወት ደስ ይለኝ ነበረ፣ ግን አሁን እንዲች እንዲች አይነት ነገር አለችኝ እና ብሎ treat አድርጎኝ ብንለያይ ምንም ይሄ ችግር የለውም። ምክንያቱም እኔም respect ስላለኝ ነው ሸጎጥ አድርጌ ሄድኩት። እኔ ከሆንኩ ያጇ ያም ሰው ወደ እኔ ጋር የመጣው ለእኔ respect ስላለው ነው። እና ያን ያህል የሞትና የህይወት ጉዳይ ማድረግ የለብንም።
አይ፣ በእኔ አመለካከት መቼም ሰው አንድ ሰው ቤት ሲሄድ በፕሮግራም በቀጠሮ ቢሆን የተሻለ ነው። ምክንያቱም አንደኛ ፕሮግራም ማድረግ ማለት አንዱ የስልጣኔ ምልክት ነው፣ የዘመናዊነት ነው። ሰው በቤቱ ብዙ ሚስጥር አለው፣ ብዙ ጉዳዮች አሉት። ድንገት ሰው ሲመጣበት ያ ሰው ደራሹ ተደራሹም ሁለቱም ሊደነግጡ ይችላሉ። ዝግጅት የለም። ያ ብቻ አይደለም፣ ደግሞ በሌላ በኩል ስታየው በባህላችንም ሲታይ አንተ በጣም የምትወደውን ሰው የምታፈቅረውን ሰው ሲመጣብህ ተዘጋጅተህ በደንብ ልትጋብዘው ነው የምትፈልገው እና አንተ ባልተዘጋጀህበት ጊዜ ሲመጣ ትበሳጫለህ፣ ደስተኛ አትሆንም። የማትፈልገው ቢሆን ግድ የለም፣ ግን በጣም ደግሞ የምትወደውና አንገብጋቢ ሊሆን ይችላል። ቤትህም ተዝረክርኮ ሰው ሲመጣብህ ደስተኛ አትሆንም። ቤትህ ራሱ አምሮ አማምረህ እንግዳ ሲመጣልህ ደስ ይልሃል።
በማንኛውም ህብረተሰብ የሚወደድ culture አለን እና ያንን ነገር ነው ማንጸባረቅ ያለብኝ። እዛም ሄጄ ይሄ ሰው ከሰው ጋር ተግባብቶ social life አንድ ላይ ሆኖ መምራት የሚለውን ነገር ሄጄ እዛም ማንጸባረቅ ስላለብኝ እነሱ የፈለገ ነገር ቢሉ ሄጄ እጠይቃቸዋለሁኝ፣ አናግራቸዋለሁ። ለረጅም ዓመታት የተለየኋቸው ሰዎች ናቸው እዛ ቦታ ላይ ያሉት እና ሄጄ ሰላም ብያቸው አግኝቻቸው እሄዳለሁ። ምክንያቱም ብዙ ጊዜ እኔ ከውጭ የመጡ ሰዎችን ሳይ የሰው ጥማት ኖሮባቸው ነው የሚመጡት። እዚህ ብዙም የምናያቸው ነገሮች አሉ። ባህላችንን የድሮውን የያዙት ሰዎች አሉ። ከነሱ ጋር ማጣጣም መቻል አለብን። ቤቴ ሊመጣኝ የጠየቀኝ ሰውዬ ማን ነው ብለን መጠየቅ ሊገባን ይችላል። ስለዚህ እነዛን ሰዎች በአግባቡ መሸኘት አለብኝ። Selfish መሆን የለብኝም። በእርግጥ የኔ ስራ አለ፣ ልሄድ ልሮጥበት የተነሳውበት ስራ አለ። ቢሆንም ግን ከዛ ሰውዬ አንጻር አይቼ የተወሰነ time ሰጥቼ አስረድቸው ያለኝን ነገር አስረድቸው ልሸኘው ይገባል እንጂ ያለ ቀጠሮ መጣህና I'm sorry ብዬ ልለው አልችልም።
በቀጠሮ ግን ከሆነ ይጠብቁኛል እና በደንብ ጉዳይንም እንትን ብዬ ተጫውቼ እመጣለሁ እና የምፈልገውን ነገር አሳክቼ ማለት ነው። ካለ ቀጠሮ ግን እኔም ሰውም እንዲመጣብኝም አልፈልግም፣ እኔም ለመሄድ አልፈልግም። ቀጠሮ አስይዤ ነው ሰው ያው ቤቴ ስለመጡ አናግራቸዋለሁ። ግን አይ የሆነ እኔ ፕሮግራም አለኝ ብዬ በቃ ልለያቸው እችላለሁ።
ቀጠሮ ሳይዝ እኔ ጋር አንድ ሰው ቢመጣ፣ ከሩቅ ቦታ ቢመጣ፣ እኔ ባልኖር ቤት ውስጥ ማን ነው የሚጎዳው? እኔ ቀጠሮ ነው የምደግፈው።
ቀጠሮ አስይዘን ስንሄድ ግን ያንን ሰው እያስጨነቅነው ነው። በቃ ብዙ ነገር ሊያረግ ስለኛ አስቦ እንዲዘጋጅ artificial ነገር እንዲያደርግ ነው የምናደርገው። ይህንን ሰው አድርጎት የማያውቀው ከአራት ከአምስት በላይ ምግብ ያዘጋጃል ሁላ ልጆቹ ራስ ሳይሰጥ ይህንን ሰውዬ ይመጣብኛል እንግዳ አለብኝ ብሎ አርጎት የማያደርግን ነገር ያደርጋል። ይሄ ደግሞ የሐሰትን ኑሮ መኖር ነው፣ ያስጠላል። እውነታውን ነው ማሳወቅ ያለብን። ሰውን ሲመጣ ፊታችንን አብርተን ያለውን ነገር ነው መቀበል ያለብን። ወንድም ለመከራ ጊዜ ይፈጠራል ይላል። ይህንን ሰው ሲመጣ ወንድሙን ነው ማስቸገር ያለበት። ወንድም ማለት ጓደኛ ነው። አንተን ሲያስቸግር ምክንያት አለው። ወይም ደግሞ አንተ ጋር አንተ ቤት ሲመጣ ደግሞ ለአንተ ጥቅም ይዞ እንደመጣ ማሰብ አለብን። ሁሌ እንግዳችን ሲመጣ የኔ ወንድም በፍቅር እንዲህ እንዲህ አለችኝና ደርሼ ልምጣ፣ ፊታችን አኮሳትረን አንተ ለምን መጣ ምናምን ከማለት ፍቅርን ማስተማር መቻል አለብን። በ5 ደቂቃ ብዙ ነገር ልንለው እንችላለን። ግን ልክ እንደመጣ ይሄ እንግዳ ደግሞ ለምን መጣ ብለን እንትን ካልነው ኧረ ይሄንን ቤት ለምን ሄድኩኝ ብሎ ራሱን እንዲቆጭ ነው የምናደርገው። ስለዚህ ቀጠሮ አያስፈልግም። ባለውን ነገር የኛ ሀገርም የኛ ባህልን ያለ ቀጠሮ ነው። ኢትዮጵያ ሁሌ ያለ ቀጠሮ ነው የምታስተናግደው። ግን ሁሌ እንደሚወራላት በጣም ደስ የሚል ባህል እንዳለባት ነው። ስለዚህ እኛ የእሷ ፍሬ ነን።
እኔ በቀጠሮ መሆን አለበት ነው የምለው። ምክንያቱም ምንድነው ሁሉ ሰው አይረዳንም። ምንድነው አሁን እኔ እንግዳ ቤቴ መጥቶ እንግዳውን ትቼው ሲሄድ ሄዶ ገጠር ላሉት ዘመዶቼ ሁሉ የኔን መጥፎነት ነው የሚያወራው እንጂ የኔን የጊዜ ማጣትን አይደለም የሚነግረው። ስለዚህ ጊዜ ኖሮኝ በዚህ በዚህ ቀና ብዬ ከነገርኩት አንደኛ እኔም ለስራዬም በአግባቡ አከናውናለሁ። ሁለተኛ ነገር ደግሞ ምንድነው የሚመጣውንም እንግዳ በደንብ አስተናግደዋለሁ። ያለችኝን ነገር ካስቀመጥኳትም የሆነ ነገር ቋጥሬ፣ ምክንያቱም እኔ እዛ ገጠር በምሄድበት ሰዓት ብዙ ነገር ነው የሚያደርግልኝ። እኔ ደግሞ እየመጣውን አጸፋ መመለስ መቻል አለብኝ። በደንብ ካላስተናገድኩት እኔም ነገር ላያስተናግደኝ ነው። በእንግዶቻችን በሚመጡበት ሰዓት ቀጥረናቸው በቀጠሮ መሆን መቻል አለበት እንጂ ዝም ብሎ ዘው ተብሎ ሰው ቤት አይመጣም።
እስከዚህ ድረስ በጣም በዚህ ሰዓት ላይ አልቀደምንም፣ ያለ እድሜያችን የቀደምን ነገርም ይመስላል አንዳንድ ጊዜ አይደለም ስታየው ካለው relation ጋር።
አይ ምንድነው እያለ ያለው አሁን እያለ ያለው ኢዮብ እንደሚመስለኝ ወደዛ እየሄድን ያለ ነው፣ ወደ እድገቱ ወደ ምናምኑ እየሄድን ያለው፣ ሰዓት እያጠረን ምናምን ልንሄድ ነው ያለ ነው።
አዎ አሁን
እኛ ሰዎች ያለ ቀጠሮ ቤታችን ይምጡ ብቻ ሳይሆን እያለ ያለው እኛም ሰው ዘንድ አንሄድ ነው።
ገብቶኛል። ያ የሚመጣው ሰው አሁን ያለው አንዳንድ ሰዎች ላይ የሚኖረው አስተሳሰብ ምንድነው? እቤቴ ሳልዘጋጅ እንደዚህ እንደዚህ ሳልል ነው የሚለው። ያ ሰውዬ እኮ እሱ ራሱ ከማሳው የተቀጠፈ በረከት ይዞልህ በገጸ በረከትነት ይዞልህ እኮ አመት ሙሉ በልተህ የማትጨርሰውን ነገር እኮ ይዞ ሊመጣም ይችላል።
ለምን አይነግረኝም? ምን ችግር አለው ቢነግረኝ? እየመጣው ነው ብሎ ቢነግረኝ እኮ ሄጄ የተወሰኑ ኪሎ ሜትሮችንም ወደፊት ሄጄ ልቀበለው እችላለሁ።
መለወጥህን አላወቀም። እሱ እንደ ድሮ ጓደኛው መስሎ እኔ እኮ አብራችሁ እኮ ስታሳልፉ ስንት ነገር አሳልፋችሁ የነበራችሁ መሆኑን እሱ አውቆ ነው እኮ የመጣው።
ከሆነ መለወጥ አለብህ።
አንተ ለካ ቀብረር ብለሃል። እሱ ሐሳብ ማለት ነው።
ቀብረር ብለሃል አይደለም።
በሱ ሐሳብ ልጨርስ፣
ህይወት እየፈጠነች ስለሆነ ፈጥኛለሁ ነው። ቀብረር ብያለሁ አይደለም። መንቀባረርማ ሌላ ጉዳይ ነው።
በሱ ሐሳብ ነው የምልህ እኮ ሰብሽ።
ጥላቻ አይደለም። አሁን እኮ በሱም ሀሳብ ቢሆን እንደሱ አላለም። ተንቀባረር ያለው አልክ እንደ ኢዮብ።
እሱም እኮ አጨዳውን ትቶ ከመጣ ስራውን በአግባቡ እየሰራ አይደለም።
በዛኛው
አሁን አጨዳውን ትቶ እዛ ጋር የሚወቃ እህል አስቀምጦ ዝም ብሎ ብድግ ብሎ ከመጣ እኔም ብቻ ሳይሆን እሱንም ቤተሰቦቹንም የሚያስተዳድራቸውንም ህፃናቶቹን ሁሉ እየጎዳቸው።
ይኸውልህ
ሰውየው ሲመጣ መጀመሪያ መንገር መቻል አለበት ነው። እኔ አሁን የኔ ምንድነው ዝም ብለን በቃ እኔ የኔ ሀሳብ ነው ይሄ።
ወደ አንተ እናምጣው። እሺ፣ አዎ
አንድ ሰው እንግድነት ሰው ቤት ሲሄድ ቀድሞ መንገር መቻል አለበት። ዝም ብሎ ተነስቶ ቢመጣ እኔ ጠዋት ለራሴ የማዘጋጀው ላይ እሷኑ መጥቶ ከተካፈል ትንሽ አይቀር።
ሊበላ
ቀድሞ ግን ቢነግረኝ ተጨማሪ ነገር አድርጌ በደንብ እንግዳዬን ማስተናግዳለሁ። እንዴት ነው?
እዚህ ላይ ኢዮብ እኔ ላግዝ፣ ቆይ ኢዮብን ላግዘው። እዚህ ላይ አሁን የስስት አይደለም። አሁን ሊበላብኝ ምናምን አትበል። የስስት ጉዳይ አይደለም። ለምሳሌ አንዳንድ ጊዜ ቤታችን ሙሉ ሆኖም ባልተዘጋጀንበት ሁኔታ እንግዳ ሊመጣ ይችላል። ቤት አለ ሙሉ ነው። በአብዛኛው በኢትዮጵያውያን እንጀራ ነው የምንበላው። ሌማቱ ባዶ ሊሆን ይችላል። ብዙ ጊዜ የሚያጋጥመን ነው። ትክክለኛውን እናውራ። በየቤታችን ያለው የሌማት ጉዝጓዝ ብቻ ባለበት ሰዓት ሊመጣ ይችላል። ጥቁር እንግዳ የሚባል ይሄ ትልቅ እንደው ዞር በል እንትን የማይባል፣ እኛ ግድ የለም የሆነ ነገር አድርገን በቡና ቁርስም እናድራለን። ግድ የለም በተዘጋጀንበት ሰዓት ላይ እንግዳ መጣ። አንደኛ እኛ እንሳቀቃለን ለዚህ ሰው ምንም ባለማቅረባችን። ይሄ ሰው ሲሄድ ምንድነው ይዞ ሄደው? አብዛኛው ያለው ሁለት ነገሮችን ነው ይዞ የሚሄደው። አንደኛው ንፉግ ነው፣ ንፉጎች ናቸው የሚል ነው። ሁለተኛው ደግሞ እሱን እንኳን አይ እንደው ለካ ቢከፍቱት ተልባ ነው ምንም የለውም ነው። ይሄን ሁሉ ነገር የሚያመጣበት ድንገት ዘው ብሎ የመምጣት ጉዳይ ነው።
ቅርብ የሆኑ ሰዎች፣ የኛ ቅርብ የምንላቸው ቤተሰብ አሊያም ዘመድ የምንላቸው ቀጠሮ አያስይዙንም ወይ ሲያለፉ ሊገቡ ይችላሉ ወደ ቤት።
እንደዚሁ ደግሞ ጉርብትና ካለ በአካባቢ ላይ ዝም ብለው በቃ ሊመጡ ይችላሉ። ያ ምንድነው ፍቅርን የሚያሳይ ነገር ነው። በነገራችን ላይ እንግዳ ሆኖ ቤት መምጣት ቀላል ነገር አድርገን ልናየው እንችላለን፣ ግን ህብረተሰቡ ላይ የሚያመጣው ነገር አለ። ህብረተሰብ ይመሰርታል ማለት ጠንካራ የሆነ የሚተሳሰብ የሚረዳዳ እንግዳ ሲባል ትክክለኛ እንግዳ ከሆነ አንተን ሰላም ነህ ወይ እንዴት ነህ፣ የአንተ መልካምነት ላይ የሚመጣ እንግዳ አለ። ያ ማህበረሰቡን ጠንካራ ያደርገዋል። አብሮ የመኖርን፣ አብሮ የመስራትን፣ መነጋገርን፣ መረዳዳትን ያመጣል።
እንግዳ በቀጠሮ መምጣት አለበት። ምክንያቱም በቀጠሮ ካልመጣ አንደኛ በር ዝግ ሊሆን ይችላል፣ ሁለተኛ ቤት ውስጥም ብንኖር የሆነ የራሳችን የሆነ ፕሮግራም ወይም ታመንም ምንም ሊሆን ይችላል። እንግዳ በቀጠሮ መምጣት ነው። ልታርፍ የምትፈልግበት ጊዜ አለ። ሰው ማናገር የማትፈልግበት ጊዜ አለ።
ስለዚህ
አጋጣሚ በዛን ጊዜ ቢመጣ ያ እንግዳ ጥሩ ፊት ላሰጠው ይችላል።
ቅድም ወይ ልጅህ ትሆናለች ወይም እህትህ ትሆናለች ሸንኮሬ መጣለች ብላ ስትነግርህ እዛው እዛው የለም የለም ቤት ትወጣለህ። አሁን በር ነው
አክስታችን ነች።
የሁለታችን ማክስ ነች። በነገራችን ላይ ያለች ሸንኮራና ሙዝ እዛ መታለች።
ቤት ትወጣለህ። የዛኔ የለም የለም በያት ብለሃል፣ ልጅቷን ልካል እና ቤት በኩል ትወጣለህ።
አትገባትም ዛሬ።
ጉዳይንም እኮ በቃ ተቀብረህ ጓዳ ላይ ቁጭ ብለህ ትጠብቃለህ ማለት ነው እስከምትሄድ።
ቅድም በመስኮት ብያለሁ። የከበደ ሚካኤል መጽሐፍ ላይ የነበረ አንድ እንትን አለ። ምንድን ነው የሚለው? ሰውየው ስራ መስራት ይፈልግና በግሉ ብቻውን ሆኖ መስራት ፈልጎ ቤቱ ውስጥ ገብቶ ቤቱን ዘግቶ ቁጭ ይላል። ሰራተኛውን ማንም ቢመጣ የለም በይ፣ በቃ ስራ እየሰራሁኝ ነው አሁን ብሎ ይላታል። ድንገት አንድ ሰው ይመጣል። በር ይንኳኳል። ትወጣና እከሌ ያሉ? አይ የሉም። እንዴ አሁን ሲገቡ አይቻቸዋለሁ እኮ። አይ የሉም። ሁለት ይከራከራሉ። መጨረሻ ላይ ዘጋና መታ፣ አረ ሰውየው እየተጨቃጨቀ ነው፣ የሉም ብለውም አሉ እያለ ነው። ሂጂና እንደገና የሉም በይ፣ የለም በይው። እንደገና ሄዳ የለም አለችው። አሁንም ያ ሰውዬ ግብግብ ገጠመ። አሉ ሲገቡ አይቻለሁ አለ። መጨረሻ ላይ ምንድን ነው የሆነው? ሰውየው ራሱ ነው የወጣው። ወጣና በሩን ከፍቶ ምንድን ነው የምትፈልገው አለ። አንተን ነው የምፈልገው፣ እኔ ነው የምትፈልገው፣ እኔ የለሁም ብሎ በር ዘጋበት። ይሄ ከበደ ሚካኤል ድሮ የጻፉት መጽሐፍ ነው። አለ ነገር አይደለም የጻፉት። አለ ነገር የተጻፈ ነገር አይደለም። አንዳንድ ጊዜ የማያስፈልገን ነገር አለ። ብቻችንን መሆን ስራ ልንሰራ እንችላለን። ቅድም ብዙ ነገሮች ተነስተዋል። ለብቻችን የምንሆንበት ጊዜ ያስፈልገናል። ያንን ጊዜ ሲረብሹብን አንፈልግም ነው አይደለ? እንደዚህ ነው የሸንኮሬም ጉዳይ ከዛ ጋር የተያያዘ ነው።
እኔ ያለ ቀጠሮ የሚባለውን ነገር በጭራሽ አልቀበለውም። ማለት እንዲህ ስላችሁ የኢትዮጵያዎች እንግዳ ተቀባይነታችንን በጣም ወደዋለሁ። ማለት ቤት ለምሳሌ አንድ ክፍልም ቢሆን ፍቅር ካለ አይጠብም። በዛ የትም ቦታ ብንሄድ ውጪ ስለተኖረ አይደለም እዚህ ስላለ ሳይሆን ጥሩ ነገር ነው። ግን እንግዳ ማለት መጥቶ የማያውቅ ሰው ማለት ነው። እንግዳ ትርጉሙ ራሱ መጥቶ የማያውቅ ሰው ኢትዮጵያ ውስጥ ለምሳሌ አብዛኛው ቦታ ስልክ አለ። ስልክ የለም በድንገት መጣች ቢባል ቁጥሩን እንኳን ባያውቅ ያ ሰው ዝም ብሎ መጥቶ ለምን እኛ እንድናስተናግደው expect ያደርጋል? ከውጭ የመጡ ሰዎች ራሱ እዛ ጊዜ የላቸውም። Even በራቸውን ቢያንኳኩ ሀሎ ብሎ መልስ የሚሰጣቸው ሰው እንደሌለ ያውቃል። ስለዚህ እዚህ መጥቶ ሀገር ቤት ይህንን ነገር expect ለምን ያደርጋል? ለምሳሌ ከበደም ሆነ ማንም ቢባል ይመጣና የድሮ ጓደኛዬ ነህ ላግኝክ የሚለው እዛ እኮ ቢጠሩት አይሰማም። በድንገት መጥቶ ፊቴን አጥቁሬበት ከምመልሰው ነግሮኝ ግን ከመጣ ራሴን ready ያደርገዋል። አንዳንዴ ቅድምም ተብሏል የራሳችን ጊዜ እንፈልጋለን፣ ራሳችን ማዳመጥ ልንፈልግ እንችላለን። እና ሁል ጊዜ ከሰው ጋር መሆን የለብኝም። እና ከዛ ከዛ አንጻር ሰው ያለ ቀጠሮ መምጣቱ በጭራሽ የማይሆን ነገር ማለት እያስቀረ ነው ከጊዜ አንጻር ከስራ አንጻር ወደፊት ማለት ይሄ ባህላችን አለ። መጥፎ መጥፎ የሆነውን ነገር ከውጮቹ ኮፒ ከምናደርግ ይሄ ነገር ጥሩ ነገር ነው። ለምሳሌ በስራ ቦታ ደግሞ ያለውን ነገር ለምሳሌ ስራ ቦታ ቢመጣ አንድ ሰው ሰላምና ቻው ነው የምለው። ከዚህ የበለጠ ቃል ልነጋገር አልችልም። ለምን እዛ ቦታ ተቀጥሬ ነው የምሰራው። የራሴም ስራ ከሆነ መጨረስ ያለብኝ ሰዓት ሊኖር ይችላል። ስለዚህ ያ ሰው የሄድኩበት ስራ ቦታ ነው ወይ ደግሞ ቅድም ሲጀመር ሲሳይ የሆነ ነገር ይዞልን መጥቷል እንበል።
ያም ነገር ይደርሳል። በቃ አመለጠኝ ለእኔ አይደለም ማለት ነው። እንደዛ ብዬ ነው ማየው እና የቀጠሮውን ነገር በቀጠሮ መሆን አለበት ነው የምለው።
ያ ሰው የኔን ጤንነት የኔን ደህና መሆን ተመኝቶልኝ ነው ወደ እኔ ቤት የመጣው አይደለ? ያን ተመኝቶልኝ እስከመጣ ድረስ እኔ ቸኩያለሁ። አይ እንዲህ አላደርግም ምናምን ብዬው ልሄድ አልችልም። ያለውን ሀሳብ ተቀብዬው even ይረዳኛል። ያ ሰው የኔን መልካምነት ፈልጎ ስለመጣ ማለት ነው።
የኛ ማህበራዊ ኑሮ ደግሞ እንደዚህ ወዳጅነትን በቀጠሮ የሚጋብዝ አይደለም። ማንኛችንም ያለ ቀጠሮ ስንገናኝ ደስ ይላል። ወዳጅ የምንለው ነገር ድንገት ሲመጣ ነው ደስ የሚለው። አስበንበት ሲመጣ ማወራውን ቃላት ተዘጋጅቼ ላወራ እችላለሁ። ያ ነገር የውሸት ነው የሚሆነው። ነገር ግን እውነቱን ስናየው ፊት ለፊት እንደ አጋጣሚ ተገናኝተን የምንገናኘው ወዳጃችን ደስ የሚል ጊዜ ልናሳልፍ እንችላለን። ብዙ ጊዜ አጋጣሚዎች አስደሳቾች የሚሆኑበት ጊዜ ሰፊ ስለሆነ ማለት ነው። እና ቀጠሮ ሳያስፈልግ የምንገናኘው እንግድነት ጥሩ ነው ብዬ አስባለሁ።
ቀጠሮ በምናስብበት ሰዓት ላይ የምንቀጥረውን አካል የምንቀጥረውን ሰው በአግባቡ እንድናስተናግድ፣ ከወጪም አንፃር በምናይበት ሰዓት ላይ ወጪውን እንቆጥብለታለን። ከይሉንታ የራቀ ግንኙነት ነው የሚኖረን። ጊዜያችን በአግባቡ መጠቀም ነው የምንችለው። ያለ ቀጠሮ በዘፈቀደ እናለማምድ ማለት ይከብዳል። አሁን ይህንን መልመድ ያለብን አይመስለኝም። ምናልባት ሰዎች ሁሉንም ሰው አንድ አይነት መንገድ በሆነ መንገድ ባናስተናግድም ቀጠሮን ግን መልመድ ይኖርብናል። አሁን ያለንበት ጊዜው ወደዚህ እንድንገፋ ወደዚህ እንድንሄድ ስለሚያስገድደን።
ክቡራትና ክቡራን ተመልካቾቻችን ይሄንን ፕሮግራም በየቤታችሁ ሆናችሁ የምትከታተሉ በሀገር ውስጥም በውጭም ያላችሁ ተመልካቾቻችን እኛ በዛሬው ርዕሳችን በግራና ቀኝ ርዕሳችን እንግድነት በቀጠሮ ወይስ ያለ ቀጠሮ የሚለውን አንስተናል። በዚህ ጉዳይ ላይ ረጅም ጊዜ መነጋገር ይቻላል፣ ረጅም ጊዜ መፍጀት ይቻላል። ነገር ግን ይሄ ሀሳብ ከተነሳ ሁላችንም በየቤታችን በየስራ ቦታችን ከቤተሰብ ከመስሪያ ቤት ጓደኞቻችን ወይም ደግሞ ከሌላ ከጓደኞቻችን ጋር ሆነን እንግድነት በቀጠሮ ይሻላል ወይስ ያለ ቀጠሮ፣ በቀጠሮ ብቻ የምትሉም በቀጠሮ ያለ ቀጠሮም የምትሉ ግን ደግሞ ከሁለቱ ይሄ ይበጀናል የምትሉትም እሱን እንድትይዙ እንመክራለን። ከኛ ጋር ስለነበራችሁ ቆይታ እጅግ በጣም እያመሰገንን ከዚህ በኋላ ወደ ሌላው ፕሮግራማችን ከመሄዳችን በፊት የግራና ቀኝ ሀሳብ ምንድነው? የግራና ቀኝ መነሻና አቋም ሀሳቦቻችን ሊጋጩ ሊፋጩ ይችላሉ፣ ግን አልፈው ተርፈው እኛን መንካት የለባቸውም። ሀሳቦቻችን ይፋጫሉ፣ እኛ ግን እንፋቀራለን ነው። ስለዚህ ሽሜ ላነሳው ሀሳብ እኔ የሰጠሁት ምላሽ አለ። እኔ ላነሳሁት ሽሜ እንደ ልቡ ተናግሮኛል። ነገር ግን እኛ በፍቅራችን እንቀጥላለን። ሽሜ በጣም አመሰግናለሁ እና ልጨብጥህ።
የእቅጩን ፕሮግራማችን የታሰበበት ዋናው ምክንያት ምንድን ነው? ተሳታፊ ሆነው ሁሉም ሰው ተሳታፊው ቢሸለም ደስ ይለናል። ነገር ግን ከዛ መሃል ውስጥ መረጥ መረጥ አድርገን ሚዛን ይደፋል ብለን በራሳችን የወሰድነውን አንዳንድ ጊዜም ተመልካችን በሚፈርደው የምንወስዳቸው እንግዶች አሉ። የእኛ እንግዶችን ለመሸለምም ጭምር የተዘጋጀ ፕሮግራም ነው እቅጩን።
ያንን የሽልማት ዕቃ ያቀረበው ድርጅት የሚጠይቀውን የዋጋ ጥያቄ ነው። በእውቀት ላይ የተመሰረተ ነው፣ በመገመት ላይ የተመሰረተ ነው፣ በእድል ላይ የተመሰረተ አይደለም። ስለዚህ እሱን ለመለሱ ለምሳሌ 100 ብር የሚሸጥ ዕቃን 100 ብር ካሉ እሰየው ነው፣ ግልግል ነው። ነገር ግን አንደኛው 90፣ አንደኛው 80፣ አንደኛው 70 ካለ ግን ለ100 ብር የሚቀርበው 90 ስለሆነ ጠጋ ያለው እቃውን ይዞ በአክብሮት ወደ ቤቱ ይሄዳል። አሁን የእቅጩን የዛሬው ሽልማት ወደ መድረክ እንዲመጣልን በአክብሮት እንጠይቃለን። እቃው እየመጣ ነው። እዚህ መሀል ላይ ታረጊዋለሽ። አዎ እንግዲህ እንደምትመለከቱት የዛሬውን ሽልማት ያቀረበልን በፕሮግራሞቻችን ላይ ተባባሪ የሆነው ዮናስ ሞባይል ነው። ዮናስ ሞባይል ያው ከሚሸጠው እቃዎች የቴክኖሎጂ ውጤቶች አንዱ የሆነውን ሞባይል እዚህ አምጥቶልናል። ዮናስ ሞባይል ግን ይሄንን ያመጣሁትን ሞባይል ወይም የላኩላችሁን ሞባይል የምትሰጡት እኔ የላኩትን ጥያቄ ለመለሰ ሰው ነው ብሏል። ጥያቄው
ዮናስ ሞባይል በከተማችን ውስጥ እጅግ የታወቀ የአይፎን ክሊኒክ ነው። ሞባይሎች ታመውባችሁ ከተቸገራችሁ ዮናስ ሞባይል ጥሩ አርጎ አክሞ አድኖ ፈውሶ ይልክላችኋል። በጣም በዚህ ስመ ገናና ነው ዮናስ ሞባይል። ያቀረበው ጥያቄ ታሽጎ ነው የመጣው። ጥያቄውን በመግለጥ ጥያቄው የሚለው ዮናስ ሞባይል የሚያስመጣው ኢንቴክስ ሞባይል ዋጋው ስንት ነው ነው የሚለው።
ኢንቴክስ ሞባይል እዚህ በጣም በአማረ ሁኔታ መጥቷል። ስለዚህ የመጀመሪያ ገማች ከዚህ ከአራቱ ተፎካካሪዎች ከብርሃን እንጀምራለን። ብርሃን ነይና ይሄንን ሞባይል ከዮናስ ሞባይል ላይ ሄጄ ብጠይቅ በስንት ብር ይሸጥልኛል ብለሽ ታስቢያለሽ? ሞባይሉን በደንብ ተመልከችው እስቲ እዩ፣ በደንብ አገላብጠሽ። መክፈት አይቻልም። ዋጋው ስንት ይሆናል ብለሽ ትገምቻለሽ? ይሄ ሞባይል
600።
600 ብር ብላለች። አወቀ ግርማ፣ አወቀ ግርማ ናስቲ ይኸውና
እሺ፣ አወቀ ግርማ
850።
8
850 ብር ብሏል አወቀ።
ማቴዎስ ለገሰ ነው የሚቀጥለው።
ማቴዎስ ለገሰ
700 ብር። ወደር የለሽ ማሞ።
ወደር የለሽ ማሞ
ዮናስ ሞባይል የሚያስመጣው ይሄ ኢንቴክስ ሞባይል ዋጋው ስንት ነው? ወደር የለሽ
ከ500 አይደርስም። ቆይ አንዴ። Okay፣ 450።
500 አይደርስም። 450።
450 ብር ብላለች ወደር የለሽ። ስለዚህ የዚህ ሞባይል ዋጋ ስንት እንደሆነ አሁንም ዮናስ ሞባይል መልሱን አሽጎ ልኳል። መልሱን አምጪልን እና የመልሱን ከፍተው እንዲያሳዩን መምህር ኢዮብን ወደ መድረክ እንጠራለን። መምህር ኢዮብ ወደ መድረክ መታሸጉን በደንብ ከዛ በኋላ መልሱን ከፍተው ለህዝብ በደንብ ያሳዩልን። አዎ። ኦ ዋጋው 800 ብር ነው። ስለዚህ ለዚህ የቀረ 850 ያለው ማን ነው?
800 ብር ነው።
850 አወቀ ግርማ 850 ብር ብሏል። አወቀ ግርማ ወደ መድረክ ትመጣለህ። እናመሰግናለን መምህር እግዚአብሔር ይስጥልን። ስለዚህ ይህንን ሞባይል ይኸው አስረክበዋል። በጣም እናመሰግናለን። ዮናስ ሞባይል ይህንን ሞባይል ሰጥቷል። እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን እንግዲህ የዛሬውን የግራና ቀኝ talk show አጠናቀን እነሆ የመሰነባበታችን ነገር እርግጥ እየሆነ ነው። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ካላችሁ ከስር በሚተላለፈው የስልክ ቁጥር ደውላችሁ አጎና ሰራዊት ሲኒማ በመምጣት መሳተፍ እንደምትችሉ እናሳውቃለን። ለፕሮግራማችን መሳካት እገዛና ትብብር ድጋፍ ያደረጉልንን ድርጅቶች ቀጥሎ እናመሰግናለን። በመጀመሪያ የሚመጣው የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ነው። እናመሰግናለን።
የኢትዮጵያ ሬዲዮ እና ቴሌቪዥን ድርጅትን አመስግኑልን። ይህ ፕሮግራም እንዲተላለፍ የሚያደርገው እሱ ስለሆነ። በመቀጠል በወጣቶች የተገነባውና አሁን ወደፊት ብዙ ስራዎችን የምንጠብቀው ራስ ባንድ ነው። ራስ ባንድን አመስግኑልን። ራስ ባንድ።
ማን ላይ ቆመሽ ማንን ታሚያለሽ እንዳንባል አዳራሹን የፈቀደልንን አጎና ሰራዊት ሲኒማን እናመሰግናለን።
ይሄ አዳራሽ እንደዚህ በመብራትና በድምፅ እንዲያሸበርቅ ያደረገልንን ኤቢሲ ትሬዲንግን በጣም እናመሰግናለን። ኤቢሲ ትሬዲንግ።
አምባሳደር እናመሰግናለን።
አምባሳደርን በጣም እናመሰግናለን። ከኤቢሲ ትሬዲንግ ላይ በ sound man ነትና በዲጄነት በሚገባ ሲያስተናግድ የነበረው ዲጄ ማክ እዛ ጋር አለ። ዲጄ ማክ፣ ለዲጄ ማክ ሞራል።
እቅጩን ፕሮግራማችን ላይ ስጦታ ሽልማት በመስጠት የተባበረልንን ዝነኛው ዮናስ ሞባይል እናመሰግናለን።
ዮናስ ሞባይልን በጣም እናመሰግናለን።
ጥሪያችንን አክብራችሁ የመጣችሁ እንግዶቻችንን በቀጠሮ ስለተገኛችሁ
በእኔ ስም በቀጠሮ ስለተገኛችሁ በጣም አመሰግናለሁ። በነገራችን ላይ ድንገት እግር ጥሏችሁ ያለ ቀጠሮ የመጣችሁትን በጣም አመሰግናለሁ። እንግዲህ ከዚህ በኋላ በቀጥታ የምንሄደው ወደ ምን ጠብቀው ድምፃዊ ነው።
ድምፃዊው ቀደም ባለች በቅርብ ጊዜ ለቋት በነበረች ሙዚቃው ሁላችንንም ቁጭ ብድግ ያስደረገ፣ በዜማው፣ ባጨዋወቱ፣ በጥሩ ዘፈኑ በጣም የወደድንለት ስንታየው ጥላሁን ሂቦንጎ ነው።
ስንታየው ጥላሁን ኢቦንጎ አሁን አዲስ አልበም አውጥቷል፣ የፍቅር ጥሪ የሚል። ስንታየውን በድምቀት ወደ መድረክ እንድትጋብዙልን እንጠይቃለን። ስንታየው ኢቦንጎ ራስ ባንድ።
Hige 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 Afrika sillage hige Illagenne Imileya Afriki nina Afriki Afriki nina Afriki Afriki nina Afriki Afriki nina Afriki Amatenina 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 Odo ambe Odo ulbe Odo ambe Odo ulbe Ethiopian only Afrik mateyina Afuch beromi Rangas dollemi Addis Ababane Uwimnemi Illagiktora Ayem godoyo Matikeya Mate wachisa Matikeya Matikeya Mate wachisa Matikeya Nin Afrikina, Nin Afrikina, Nin Afrikina, Nin Afrikina, Nin Afrikina, Nin Afrikina, Nin Afrikina. Afrikina man kabadet. Kaba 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 kaba. Kabadet. Amani Afrikina kabadet. Kaba. Kabadet. Amani Afrikina kabadet. Kaba. Kabadet. Kabadet. Hige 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 Afriki nina Afriki Afriki nina Afriki Afriki nina Afriki Afriki nina Afriki Amatenina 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 Odo ambe Odo ulbe Odo ambe Odo ulbe Ethiopian only Afrik mateyina Afuch beromi Erangas dollemi.